ውድ የካሊቱብ ቻናል ተከታታዮች፣ የዛሬው የፊልም ዳሰሳችን Me Before You ይሰኛል። እንደነዚህ አይነት ምርጥ ምርጥ ፊልሞች እንዲደርሳችሁ የካሊቱብ ቻናልን subscribe፣ like እንዲሁም ደግሞ አስተያየቶቻችሁን በ comment section ላይ አስቀምጡልን። Me Before You የተሰኘው ፊልም የተሰራው እንደ አውሮፓውያኑ አቆጣጠር በ2016 ሲሆን ፊልሙም romantic ድራማ ይዘት ያለው ነው። በ box office ቆይታውም 208.3 ሚሊዮን ብር ገቢ ያስገባ ሲሆን Me Before You የተሰኘው ፊልም ሲጀምር አንድ ዊሊያም የሚባል መልከ መልካም ወጣትን ያሳየናል። ስልክ እያወራ በመንገድን ለማቋረጥ ሲሞክር መኪና ይገጨውና ፊልሙ እዛ ጋ ይጀምራል። በሌላ ትዕይንት ደግሞ ሉ የተባለች ቆንጆ ልጅ ከስራ ተባራ ወደ ቤቷ ታመራለች። ከስራ እንደተባረረችም ወደ ፍቅረኛዋ ጋርም ትሄዳለች። ፍቅረኛዋንም ስታገኘው ስፖርት በመስራት ላይ ነበር። ለፍቅረኛዋ ከስራ መባረሯን ስትነግረው ብዙም ትኩረት ሳይሰጠው ሩጫውን ቀጠለ። እሷም ወደ ቤቷ ትሄዳለች። ቤተሰቦቿም ከስራ መባረሯን ሲሰሙ እንዴት እንደሚሆኑ አሳስባቸው ይጨናነቁ ነበር። ሉ የድሃ ልጅ ስለነበረች ቤተሰቦቿን የማስተዳደር ኃላፊነት የእሷ ኃላፊነት ነበር። በሌላ ቀን ስራ ለማፈላለግ ላይ እያለች በኦንላይን ላይ አንድ ስራ ታገኛለች። ስራውም የአንድ የሀብታም ልጅ ሞግዚት መሆን ነበር። ወደ ቤቱም ታመራለች። እናቱም አንዳንድ ጥያቄዎችን ትጠይቃታለች። የጠየቀቻትንም ጥያቄ ትመልሳለች። የዊሊያም እናት ቤቱን ታሳያትና ስራውን መጀመር እንደምትችል ትነግራታለች። በመቀጠልም የዊሊያም እናት ዊሊያምን ልታስተዋውቃት ወደ ክፍሉ ትወስዳታለች። መጥፎ አቀባበል ነበር የተቀበላት። ሉ ነገሩን ወደ ጥሩ አጋጣሚ ቀይራ አለፈችው። ወደ ቤቷም ትሄድና ስራ ማግኘቷን ለቤተሰቦቿ ትነግራቸዋለች። ቤተሰቦቿም ደስ ይሰኛሉ። የዊሊያም ጸባይ ትንሽ አስቸጋሪ ነበር። ሰው ማውራት አይወድም። ብቻውን ነበር ብዙ ጊዜ የሚያሳልፈው። ዊሊያም አካል ጉዳተኛ ከመሆኑ በፊት በጣም አማላይና በጣም ጎበዝ ሰራተኛ ነበር። በሌላ ቀን ዊሊያም ጓደኛ የዊሊያምን የቀድሞ ፍቅረኛ ሊያገባት እንደሆነ አንድ ላይ ሆነው ይነግሩታል። ዊሊያምም ይበሳጫል። ሉ ጸባዩን ተቋቁማ ስራዋን መስራት ትቀጥላለች። በየቀኑ እሱን ለማውራትና ለመግባባት ትሞክራለች። ነገር ግን አልተሳካላትም ነበር። አንድ ቀን ፊልም አብረው እንዲያዩ ትጠይቀዋለች። እሱም በሀሳቧ ተስማምቶ አንድ ላይ ሆነው ያያሉ። ቀጥለውም ግቢ ውስጥ ባለው መናፈሻ ላይ walk ያደርጋሉ። ቀስ በቀስ መግባባት ይጀምራሉ። ማታ ላይም ዊሊያም ያመውና ወደ ዶክተሩ ትደውላለች። በጣም መሽቶ ስለነበር አላነሳላትም ነበር። የተቻላትን ሁሉ እንክብካቤ ታደርጋለች። ነገር ግን አልተሻለውም ነበር። ሊነጋጋ ሲልም ዶክተሩ ይመጣል። እዚያም ወደ ሆስፒታል ይወስደዋል። ሙሉ ፊልሙን caption ላይ አስቀምጠንላችኋል። ትወዱታላችሁ። እንደነዚህ አይነት ምርጥ ምርጥ ፊልሞችን እንዲደርሳችሁ subscribe ማድረግ ቤተሰብነታችሁን አሳዩን።